ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ መስከረም 13 ቀን የሚከበሩ ዓመታዊ የቅዱሳን ክብረ በዓላትና እንደዚሁም ደግሞ በዚህ ዕለት የሚታሰቡ ወርሃዊ ክብረ በዓላት አሉ። እነዚህን ደግሞ ምን ምንድናቸው የሚለውን በመጽሐፈ ስንክሳራችን ስንክሳር ዘወርሃ መስከረም 13 ላይ ተጠቅሶ ተመዝግቦ ተጽፎ እናገኛለን ማለት ነው። ስለዚህ ያንን አንብበን ዛሬ ከዚህ ላይ ብዙ የምንረዳው የምንማርበት ነገር አለና ሁላችንም አይምሯችንን ሰብስበን በዚህ በዛሬዋ ዕለት የተደረገው ተአምር የሁላችንንም ሕይወት የሚዳስስ ነውና እዝነ ልቦናችንን ሰብስበን እንድናዳምጥ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። እንግዲህ ዛሬ መስከረም 13 ቀን የሚከበሩ ወርሃዊ በዓላትና ዓመታዊ ክብረ በዓላት በስንክሳራችን መስከረም 13 ላይ ተጽፎ እናገኛለን። ለእኔ የማነብበትን አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላክ ያድለን። አሁን ቀጥታ ስንክሳራችንን የመስከረም 13ን አንብበን እንረዳለን ማለት ነው። ቀጥታ ወደ ስንክሳራችን እንሄዳለን። ስንክሳር ዘወርሃ መስከረም 13። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳስ ባስልዮስ ላደረገው ታምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብርም ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያንም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው፣ ንጉሥ ክርስቶስን ትክደዋለህን? ፍቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? ይህም ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለ። መሳቲ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤ ውስጥ የክህደቱን ቃል ጻፈለት። በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንንም ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከገሌ ባሪያ ጋር ካላጋባኸኝ አለበለዚያ ራሴን እገላለሁ ትለዋለች እንጂ መታገስ አልተቻላትም። አባትና እናቷም ፈጽሞ አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያን አገልጋይ ፍቅሩ በየዕለቱ በልቧ ይጨምር ነበር እንጂ። ስለዚህም ራሷን እንዳትገድል አባቷ ፈራ። ለዚያ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎቱን ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ለቅሶን አብዝተው ነበረ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ጩኸታቸውን ሰማ፣ ልመናቸውንም ተቀብሎ ይህ የወደደችው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረበት በዚህ በረጅም ዘመን አንዲት ቀን እንኳ ወደ ቤተ ክርስቲያን ሲሄድ ሥጋውንና ደሙን ሲቀበል ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም።
ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክ ና በአንድነት ወደ ቤተ ክርስቲያን እንሂድና በፊቴ ቅዱስ ቁርባንን ተቀበል። እንዲሁም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስረኛ እንደሄደና በሰይጣንም አምኖ እምነቱንም በክርስታስ ጽፎ ያንን ክርስታስ ለሰይጣን እንደሰጠው ነገራት። ይህንንም ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ለቅሶንም አለቀሰች። ራሷንም በማወዛወዝ እጅግ ተጸጽታ አዘነች። ያን ጊዜም ፈጥና ተነሳች። የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገሯ ሊቀ ጳጳስ ወደ ቅዱስ ባስልዮስ ሄደች። ከእግሩም በታች ወድቃ ሰገደችለት። በላዩ የደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሠራውን ሁሉ አስረዳው። ቅዱስ ባስልዮስም ተመልሰ ክርስቲያን ልትሆን ከሰይጣን እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታዬ ይሆንልኛልን? አለ። ይህ ቅዱስ አባትም የፈጣሪህን ስም እየጠራህ ልብህን አጽና አለው። ከዚህ በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት፣ በመስቀል ምልክትም አማተበበት። እንዲጸልይም አዘዘው። ራሱ ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀኖች በኋላ ጎበኘው፣ እንዲህም አለው፣ በእኒህ 3 ቀኖች የደረሰብህ ምንድን ነው? እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከእሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና አጽንቶም ይጠብቅሃል አለው። ከዚህ በኋላ ጥቂት እንጀራና ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባስልዮስም ስለዚህ አገልጋይ ሄዶ ይጸልይ ጀመረ። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምን እንደደረሰበት ጠየቀው። ያ አገልጋይም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃ ሰጠውና መከረው። ወደ ቦታውም መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 40 ቀኖች ፍጻሜ ድረስ እንዲህ አደረገ። በ40ኛው ቀን ፍጻሜ ከእርሱ ስለሆነው ጠየቀው። ያ አገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ስትጥለው ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህንን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱን ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችንም አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክደት ደብዳቤ ከሰይጣን እጅ በሕዝብ ሁሉ ፊት ወደቀ። ሁሉንም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑ። የከበረ አባት ባስልዮስን ባረካቸው። ሥጋውንና ደሙን አቀብሎ ወደ ቤታቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድህነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንን ቅዱስ አባት ባስልዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያ ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ መስከረም 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አሉ። እንደዚሁም በዚህ ዕለት የሚታሰቡ ወርሃዊ የቅዱሳን በዓላት አሉ። እነዚህ ምን ምንድን ናቸው ስንል በዚህ በመስከረም 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ታላቁ ቅዱስ ባስልዮስ ዘቂሳርያና አባ ይስሐቅ ባህታዊ፣ እነዚህ ሁለቱ ዓመታዊ ክብረ በዓላቸው የሚከበርበት ዕለት ነው። እንደዚሁም ደግሞ በዚህ ዕለት የሚታሰቡ ወርሃዊ መታሰቢያዎች ቅዱስ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99ኙ ነገደ መላእክት፣ ቅዱስ አስከናፍር፣ እንደዚሁም ደግሞ 13ቱ ግዑሳን አባቶች፣ ቅዱስ አርሳኔዎስ ጠቢብ ገዳማዊ፣ አቡነ ዘርዓ ብሩክ፣ እነዚህ አሁን የጠራናቸው በዚህ ዕለት ወርሃዊ ክብረ በዓላቸው የሚታሰብበት ዕለት ነው። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ መስከረም 13 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላትና ወርሃዊ ክብረ በዓላትን ተመልክተናል። እንዲሁም በመጽሐፈ ስንክሳራችን ላይ ተመዝግቦ የሚገኘውን በዚህ ቀን ዓመታዊ ክብረ በዓሉ የሚከበረውን የሊቀ ጳጳሱ የአባ ባስልዮስን በዚህ ቀን ያደረገውን ታምር ተመልክተናል ማለት ነው። እንግዲህ ከዚህ ከመጽሐፈ ስንክሳራችን ላይ ተመዝግቦ ከምናገኘው ከዚህ እንደምንረዳው ይህ በዘመኑ የነበረ አገልጋይ ባሪያ ወደ ሰይጣን ዲያብሎስ ሄዶ ከሰይጣን ጋር እንደተዋዋለና ደብዳቤ እንደሰጠው፣ እግዚአብሔር አምላኩን ክጃለሁ ብሎ ደብዳቤ ጽፎ ለሰይጣን እንደሰጠው፣ ያ ሰይጣን ዲያብሎስም ያንን የገባለትን የሰጠውን ደብዳቤ እየያዘ እንደሚያስፈራራውና የሚፈልገውን ሁሉ የሚሻውን ሁሉ ሲሰጠው እንደነበረ፣ ኋላም ታዲያ በአባታችን በሊቀ ጳጳሱ በአባ ባስልዮስ አማካኝነት እግዚአብሔር አምላካችን ከዚህ ከሰይጣን ዲያብሎስ ፈተና ነፃ እንዳደረገው፣ ክዶ የነበረውንም ያንን ባሪያ አገልጋይ ባሪያ ወደ ቅድስት ቤተ ክርስቲያን እንደመለሰው፣ እግዚአብሔርን ወደ ማመን እንደመለሰው፣ ብዙ ጸሎትም ጾም ጸሎትም እንደያዙ፣ ቅዱስ ባስልዮስም ስለዛ ሰው ሲጸልይ እንደነበረ፣ በመጨረሻም መነኮሳትን፣ ካህናትን፣ አባቶችን ጠርቶ ስለዚያ ሰው እንዲጸልዩ እንዳደረገ አሁን አንብበን ተረድተናል ማለት ነው። እንግዲህ ከዚህ ላይ እንደምንረዳው አሁንም በዘመናችን ያለን ሰዎች ብዙዎቻችን በየጥንቆላ ቤት እንደዚሁም ደግሞ በሌሎች ልዩ ልዩ የሰይጣን ዲያብሎስን ስራ ፈልገን የምንሄድ ብዙዎች አለን። ነገር ግን ወደዚህ ወደ ጥንቆላም ቦታ ሆነ ወደ ሌሎች የሰይጣን ዲያብሎስ ስራዎች ወደሚሰሩባቸው ቦታዎች ስንሄድ ከሰይጣን ዲያብሎስ ጋር ውል ፈጽመን፣ ነገር ግን ወደ እግዚአብሔር ለመመለስ ወደ ጥንቁልና ቤት ስንሄድ እግዚአብሔርን ክደን ሄደን፣ ነገር ግን ወደ እግዚአብሔር ቤት መመለስ ያስፈራን ወይም ደግሞ ወደ እግዚአብሔር ቤት መመለስ እየፈለግን መመለስ ያልፈለግን ሰዎች፣ መመለስ ያልቻልን ሰዎች ብዙዎች ነን። ታዲያ ይህንን ማድረግ ያልቻልን ሰይጣን ዲያብሎስ አምነን ወደ ጥንቆላ ቤት ወደ ሌላ ቦታ የሄድን ሰዎች፣ ወደ እግዚአብሔር ቤት መመለስ ያልቻልን ሰዎች፣ ነገር ግን መመለስ እየፈለግን መመለስ ያልቻልን ሰይጣን ዲያብሎስን የፈራን ሰዎች አሁንም በዘመናችን ጥቂት የምንባል አይደለንም። ነገር ግን ወደ እግዚአብሔር ለመመለስ ከዚህ ታሪክ ላይ እንደምንረዳው አሁንም በዘመናችን ሊቃነ ጳጳሳት አሉ፣ ካህናት አሉ፣ መነኮሳት አሉ። ኃጢአታችንን ሁሉ እየተናዘዝን ወደ እግዚአብሔር የሚያቀርቡን፣ ክደነው የነበርነውን እግዚአብሔርን የሚያስታርቁን፣ ወደ እግዚአብሔር ቤት የሚመልሱን አሁንም እግዚአብሔር አምላካችን የሰጠን የእግዚአብሔር ዓይኖች የተባሉ ካህናት አባቶቻችን አሉና ክደን የወጣን ሰዎች ካለን መካድ ሲባል ወደ ጥንቁልና ቤት ብቻ አይደለም። ቅድስት ቤተ ክርስቲያን ሀብተ ወልድና ስመ ክርስትና ሰጥታ በ40ና በ80 ቀን አስጠምቃ ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገታችን ላይ አስራልን። ነገር ግን ይህ ትክክለኛ ሃይማኖት አይደለም ብለን እንደዚሁም ደግሞ ሳናምን በተዋህዶ ውስጥ ሳለን ምንም ነገር ሳናውቅ ነገር ግን በተጣመመ ጥቅስ ተሸውደን ማኅተባችንን በጥሰን የካድንም ሰዎች ወደ ቤተ ክርስቲያን መመለስ ከፈለግን፣ እንደዚሁም ደግሞ ከልዩ ልዩ የሰይጣን ፈተናዎች ለመላቀቅ ከፈለግን ከዚህ ታሪክ ላይ እንደምንረዳው ይህ አገልጋይ ባሪያ ወደ ሊቀ ጳጳሱ እንደሄደ፣ እንደዚሁም ደግሞ ያቺ ያንን ባሪያ ያገባች ልጅ ወደ ሊቀ ጳጳሱ ሄዳ እንዳማከረችውና ሊቀ ጳጳሱም ያንን ባሪያ አስጠርቶ ከሰይጣን ዲያብሎስ ሁሉ ፈተናዎች ነፃ እንዲሆን እንደጸለየለት፣ እሱም እንዲጸልይ እንዳደረገው፣ መነኮሳትን እንዳጸለየለት ሁሉ ይህንን ሁሉ መንገድ ከተጓዘ በኋላ ያንን ሰይጣን ዲያብሎስን ድል ነስቷል ማለት ነው። ስለዚህ አሁንም በዘመናችን ያለን ሰዎች በልዩ ልዩ የሰይጣን ፈተናዎች የተያዝን ሰዎች ጥንቆላ ቤት ሄደን ከዛ ወደ ተዋህዶ መመለስ ያልቻልን፣ ወደ እግዚአብሔርን ክደን ወደ እግዚአብሔር ቤት መመለስ ያልቻልን፣ ነገር ግን እየፈለግን ሰይጣን ዲያብሎስ መንገዱን የሰወረብን ሰዎች አሁንም አባቶቻችን ይህንን ስራ ይሰሩልናል። ልክ እንደ ሊቀ ጳጳሱ እንደ አባታችን አባ ባስልዮስ ማለት ነው። የእግዚአብሔር ዓይኖች የሆኑ አባቶቻችንን ሄደን ልናማክር ያስፈልጋል።
አባቴ ሆይ ይህ ሁሉ ፈተና በእኔ ላይ ደርሷል፣ ምን ላድርግ ልንላቸው ያስፈልጋል። እነርሱ ስለኛ ይጸልያሉ። እኛ ኃጢአታችንን ሁሉ ስለ እኛ ኃጢአታችንን በደላችንን ሁሉ ስንናዘዝ ስለኛ ኃጢአታችን እንዲሰረይልን ሁሉ ወደ እግዚአብሔር ይጸልዩልናል። ከሰይጣን ዲያብሎስ ፈተናዎች ሁሉ እንድንላቀቅ ይጸልዩልናል። እግዚአብሔር አምላካችን ስልጣነ ክህነትን ሰጥቷቸው በጎቼን ጠብቁ ብሎ ስልጣነ ክህነትን የሰጣቸው የእግዚአብሔር እንደራሴ የሆኑ አባቶች ካህናትን ይሰማቸዋል። ስለዚህ አሁንም መላቀቅ ያልቻልን ሰዎች፣ ክደን ወደ ማመን መመለስ ያልቻልን፣ እግዚአብሔርን ክደን ቤተ ክርስቲያንን ክደን ወደ እግዚአብሔር ቤት መመለስ ያልቻልን ሰዎች አባቶች ካህናትን ልናማክር ያስፈልጋል። ስለኛ ይጸልያሉ። እኛም በጸሎት ልንበረታ ያስፈልጋል። ኃጢአታችንን ሁሉ እኮ ስናዘዝ ኃጢአታችን እንዲሰራ አባቶቻችን ስለኛ ይጸልያሉ። ዝም ብለን ስለተናዘዝን ብቻ አይደለም ኃጢአታችን የሚሰረይልን። ራስህን ለካህን አሳይ ያለው እግዚአብሔር አምላካችን ኃጢአታችንን በደላችንን ሁሉ ወደ አባቶቻችን ስንናዘዝ አባቶቻችን ደግሞ ስለኛ ወደ ፈጣሪያቸው ስለሚጸልዩልን የእነርሱንም ጸሎት ስለሚሰማቸው ነው። ስለዚህ አስተውሉ የእግዚአብሔር ቤተሰቦች፣ ከዚህ ከመጽሐፈ ስንክሳራችን መስከረም 13 ላይ ተጠቅሶ ከምናገኘው ታሪክ ላይ ደግመን ደጋግመን ይህንን ታሪክ ይህንን ተአምር አባታችን ቅዱስ ባስልዮስ ያደረገውን ተአምር መታሰቢያ በሆነች በዛሬዋ ቀን የተደረገውን ተአምር ደግመን ደጋግመን ሰምተን ከዚህ ላይ የምንረዳውን የምንማረውን ነገር ልንማር ያስፈልጋል ማለት ነው። ያ ባሪያ ያችን አንዲት ልጅ ስለወደደ ብቻ ስላፈቀራት ብቻ ያችን አንዲት ሴት የጌታውን ልጅ ባሪያ ሆኖ የሚያገለግለውን የጌታውን ልጅ ስለወደዳት ብቻ የእርሱ ማድረግ ስለፈለገ ብቻ ወደ እግዚአብሔር እየጸለየ እግዚአብሔር ሆይ ይህችን ልጅ ስጠኝ ከማለት ፈንታ ወደ ሰይጣን ዲያብሎስ ሄደ። ያ ሰይጣን ዲያብሎስ ታዲያ እግዚአብሔርን እንዲክድ እግዚአብሔርን ከካደ ደግሞ የሚፈልገውን እንደሚያደርግለት ነገረው። በዚህ ደግሞ ከተስማማ እግዚአብሔርን ክጃለሁ ብሎ ደብዳቤም እንዲጽፍ አደረገው። አስተውሉ የእግዚአብሔር ቤተሰቦች፣ ዛሬ በዘመናችን ስንቶቻችንን መስተፋቅር፣ ሌሎች ሌሎች ነገሮችንም ወንድሙን ለማሳበድ፣ ሀብት ለመውረስ፣ ቤተሰቦቹን ለማሳበድ፣ አንዲትን ሴት የራሱ ለማድረግ፣ ሌሎች ሌሎች የሰይጣን ስራዎችን ፈልገን በየደብተራ ቤቱ እንደዚሁም ደግሞ በየጥንቆላ ቤቱ የምንንከራተት ስንቶቻችንን? ይህንን ያደረግን ስንቶቻችንን? ታዲያ ምን አተረፍን? ከእግዚአብሔር ጋር ተጣልተን ከዲያብሎስ ጋር ውል ፈጸምን። ያ ዲያብሎስ ግን ዛሬ በምድር ላይ ሁሉን ይሰጠንና በኋላ ላይ ግን የእሳት ራት ያደርገናል፣ የሲኦል እሳት ያደርገናል። መንግሥተ ሰማያት እንዳንገባ በሲኦል እሳት የዘላለም እሳት ውስጥ እንድንገባ ያደርገንና በኋላ ግን ይሳለቅብናል፣ ይስቅብናል። ዛሬ ሁሉን ነገር ያሟላልንና በምድር ላይ ማለት ነው። እግዚአብሔርን ክደን የእርሱ ስንሆን ሁሉንም ነገር ያደርግልናል። ሁሉንም ነገር ሲያደርግልን ደግሞ ወደ እግዚአብሔር እንዳንመለስም መንገዶቹን ሁሉ ይዘጋብናል። ዛሬ መስተፋቅር ሊያስደርግ አንድ ጥንቆላ ቤት የሄደ ሰው እግዚአብሔርን ክዶ ነው የሚሄደው። እግዚአብሔርን ክጃለሁ፣ አንተ የምፈልገውን ሁሉ አድርግልኝ ብሎ ነው የሚሄደው። ታዲያ ያንን ካደረገለት በኋላ ወደ እግዚአብሔር ቤት መመለስ ይከብደዋል። አስተውሉ። በዚህ ታሪክ ላይ የምንረዳው ያ ባሪያ የጌታውን ልጅ ወዷት ነበረ፣ ይህንን ሁሉ ስህተት የሰራው ማለት ነው። በመጨረሻም ግን በዚያች በሚስቱ አማካኝነት ሚስቱም የጌታው ልጅ ቅዱስ ቁርባንን እኔ ፊት ቁረብ፣ ወደ እግዚአብሔር ቤት ሂድ፣ ስታማትብ ልይ ስላለችው በዚህ እየጎተጎተች ስታስቸግረው ብዙ ዘመናትን አብረው ከኖሩ በኋላ ስታስቸግረው ያደረገውን ሁሉ ነገራት። ያደረገውን ሁሉ ሲነግራት ደግሞ እርሷም በጣም ደነገጠች። የቂሳሪያ ሊቀ ጳጳስ ወደ ሆነው ወደ አባ ባስልዮስ ሄዳ ሁሉን ነገር ነገረችው። አባ ባስልዮስ ደግሞ አሁን ታሪኩ ላይ እንደተማርነው ብዙ መንገዶችን ከተጓዙ በኋላ እግዚአብሔርን ከመካድ ወደ እግዚአብሔርን ወደ ማመን አምጥቶታል ማለት ነው። ስለዚህ ይህንን ታሪክ ይህንን ተአምር ደግመን ደጋግመን ሰምተን እንደዚህ አይነት ስራ ስናደርግ የነበርን ሰዎች ወደ እግዚአብሔር ልንመለስ፣ ክደን የነበርን ወደ እግዚአብሔር ልንመለስ፣ ያልካድን ደግሞ እግዚአብሔር አምላክ እንዳንክድ በዚሁ እንድንጸና እግዚአብሔር አምላካችን ይፍቀድልን። ከመካድ እርሱ ይጠብቀን፣ ወደፊትም እንዳንክደው እርሱ ያድርገን።
ዛሬ ያስካደን ሰይጣን ዲያብሎስ ነገ ይስቅብናል። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በልዩ ልዩ ፈተናዎች የወደቅን ሰዎች፣ በሰይጣን ዲያብሎስ ልዩ ልዩ ፈተና የወደቅን ሰዎች ወደ ቅድስት ቤተክርስቲያናችን ለመመለስ ካህናት አባቶቻችን፣ የእግዚአብሔር ዓይኖች የሆኑ ካህናት አባቶቻችንን እያማከርን ወደ ቅድስት ቤተክርስቲያናችንን እንድንመለስ ያስፈልጋል ማለት ነው። እርሱ አምላካችን እግዚአብሔር ይርዳን። ስለዚህ ይህንን ታሪክ ደግመን ደጋግመን ሰምተን እንዲህ አይነት ነገር ውስጥ ያለን ሰዎች ወደ እግዚአብሔር መመለስ ያስፈልጋል። ወደ እግዚአብሔር ለመመለስ ይህ ታሪክ ብቻ በቂ ነው። ስለዚህ መስከረም 13 በዛሬው ቀን የሚከበሩ ዓመታዊ ቅዱሳን በዓላትና ወርኃዊ ቅዱሳን በዓላትን ተመልክተናል። ከዚህ ታሪክ ላይ ደግሞ ከዚህ ተአምር ላይ ደግሞ ምን እንደምንማርም በጥቂቱ ተመልክተናል። እኛ የሰማነውን ደግሞ ሌሎች እህቶቻችን ወንድሞቻችን ያልሰሙ አሉና ማሰማት ደግሞ ከኛ ይጠበቃል። ምናልባት ዛሬ ይህንን ታሪክ ሰምተን ምንለወጥ ምንቀየር ሰዎች እንኖራለን። ሌሎች እህቶቻችን ወንድሞቻችን ደግሞ ይህንን ተአምር ያልሰሙ፣ ይህንን ወደ በዚህ በሰይጣን ዲያብሎስ ፈተና የወደቁ ይኖራሉና የሰማነውን ሁሉ ማሰማት ከኛ ይጠበቃል። መንፈሳዊ ግዴታችን ነው ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ከሰጠችው ቅድስት ቤተክርስቲያን ወጥቶ ማኅተቡን በጥሶ በመናፍቃን አዳራሽ ባልተገኘና የሰይጣን ዲያብሎስ ፈተና በሰይጣን ዲያብሎስ ፈተና ባልወደቀ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን በሰይጣን ዲያብሎስ ልዩ ልዩ ፈተናዎች እየወደቁና ሳያውቁ ደግሞ ወደ መናፍቃን አዳራሽ እየሄዱ ነው ያሉትና የተማርናትን ያወቅናትን ሁሉ ባገኘነው አጋጣሚ ላልሰሙ ሰዎች ማሳወቅ ማስተማር ከኛ ይጠበቃል ማለት ነው። ስለዚህ ይህንን ማድረግ ከእናንተ ይጠበቃል። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ከዚህ የሚለቀቁ አስተምሮች ዕለት ዕለት ይደርሳችኋል። ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁት ነገር ላይደርሳችሁ ይችላሉና subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን በዛሬው ዕለት ከሚከበሩ ዓመታዊ ክብረ በዓላትም ወርሃዊ ክብረ በዓላትም ከበዓሉ በረከት ረድኤትን ይክፈለን። በቅዱሳን አባቶቻችን በጸሎታቸው ይማረን። በረከታቸው ረድኤታቸው ሁሉ በሁላችን ላይ ይደርብን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።